ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks፣ Super Chat፣ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ማንቸስተር ዩናይትድ በመጨረሻም ወደ ድል ተመልሷል። የአሰልጣኝ ሩበን አሞሪም ያለፈው ሳምንት ወቀሳ፣ ትችት፣ ሁሉንም ጉዳይ ምናልባት እስከ ቀጣይ የፕሪሚየር ሊግ fixture ድረስ ያረገበ የኦልትራፎርድ የመጨረሻ ደቂቃ ጣፋጭ ድል በብሩኖ ፈርናንዴዝ ፍጹም ቅጣት ምት ማንቸስተር ዩናይትድ 3 ነጥብ በኦልትራፎርድ አዲስ ካደገው በርንሌ ማሳካት ችሏል። በዚህ ጨዋታ ዙሪያ እንግዲህ የተወሰኑ ነጥቦችን አንስተን እንወያያለን። በተለይ የማንቸስተር ዩናይትድን ድል በተመለከተ የዕለቱ እንቅስቃሴና ማንቸስተር ዩናይትድ ምን ይመስል ነበር? በተለይ ልዩ በነበረበት የመጀመሪያ 45 ብልጫ በወሰደበት፣ በርካታ ሙከራዎችን 15 ሙከራዎችን ባደረገበት የጨዋታ የመጀመሪያ ክፍለ ጊዜ የመጀመሪያው ግብ የተቆጠረው እንግዲህ በበርንሌ ተጫዋች በራሳቸው መረብ ላይ ነው። ማንቸስተር ዩናይትድ በፕሪሚየር ሊጉ ታሪክ የመጀመሪያና ብቸኛ ቡድን ሆኗል። ተከታታይ ክለቡ ያስቆጠራቸው ግቦች በተጋጣሚ ተጫዋች በራሳቸው መረብ ላይ የተቆጠረ ግብ መሆኑ አዲስ ታሪክ ተመዝግቦ ወደ ሁለተኛ 45 በተሻገረበት ጨዋታ እንግዲህ በርንሌዎች በመጀመሪያ 10 ደቂቃ በሁለተኛ 45 ተጭኖ በመጫወት በሊየም ፎረስት ባስቆጠሩት ግብ 1-1 አቻ ማድረግ ቻሉ። ከዛም በኋላ እንግዲህ ማንቸስተር ዩናይትድ በ96 ሰከንድ ልዩነት ብራያን ምቤሞ ከዲዮጎ ዳሎት የተሻገረለትን ኳስ ማንቸስተር ዩናይትድ በራሳቸው ተጫዋች የመጀመሪያ የዘንድሮ የውድድር ዓመት የፕሪሚየር ሊግ ግብ በብራያን ምቤሞ፣ በአዲሱ ፈራሚ ልዩ እንቅስቃሴ ባደረገው ተጫዋች በዕለቱ የጨዋታ ክፍለ ጊዜ አስቆጥረው 2-1 በድጋሚ መምራት ቻሉ። ጨዋታው ገፍቶ እንግዲህ በድጋሚ በርንሌዎች በጆርዳን አንቶኒ አማካኝነት ሁለተኛ ግብ በማስቆጠር ሁለት ጊዜ በጨዋታ በመመራት ሁለት ጊዜ አቻ በማድረግ ወደ ጨዋታ ተመልሰው ነበር። በመጨረሻ ደቂቃ ይሄ ተጫዋች ያለፈው ሳምንት ከሰንደርላንድ ጋር በበርንሌ ስቴዲየም ምርጥ የነበረ ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ ያቀበለው ተጫዋች አማድ ላይ foul በመስራት በተገኘው 96ኛ ደቂቃ ከ10 ሰከንድ ላይ በተቆጠረ የፍጹም ቅጣት ምት በብሩኖ ፈርናንዴዝ አማካኝነት ማንቸስተር ዩናይትድ ሶስተኛዋን ግብ አስቆጥሮ አሰልጣኙን ከውጥረት የገላገለ፣ ቡድኑን ከትችት ያሳረፈ ጣፋጭ 3 ነጥብ በኦልድትራፎርድ ማሳካት ችሏል። ሩበን አሞሪም ከግሪምስቢ ታውን ሽንፈት በኋላ እያንዳንዱ ዕለታዊ ተነባቢ የእንግሊዝ ጋዜጦች፣ በየቀኑ የሚወጡ የትላልቅ ሚዲያ ዘገባዎች በቀጥታ እኚህን ፖርቱጋላዊ አሰልጣኝ target ያደረገ ነበር። አይደለም ስለ ክለቡ ቀጣይ መሻሻል እድገት ቀርቶ ስለ አሰልጣኙ ስንብት በ bookmaker ኦች ጭምር መወራረጃ አዳዲስ ሀሳቦች ጭምር ሲነሱ ነበርና በመጨረሻም የብሩኖ ፔናልቲ የአሞሪምን ስራ ያተረፈ የመጨረሻ ደቂቃ ግብ ነው የተቆጠረው እና ይህም አማካይ እንግዲህ በመጨረሻም በግሩም ሁኔታ ፍጹም ቅጣት ምቱን አስቆጠረ። በማንቸስተር ዩናይትድ ማሊያ በሁሉም ውድድሮች 99ኛው ግብ ነበር በኦልትራፎርድ ያስቆጠረው። ይህንን ተከትሎ ብሩኖ ያለፈው ሳምንት በፉልሃም የሳታት ፔናልቲ ተጫዋቹን ለከፍተኛ ትችት የዳረገ ነበር። በተለይ ከዳኛው ጋር በገባው አለመግባባት ምክንያት ሀሳቡ ተሰርቆ ፍጹም ቅጣት ምቱን ወደ ላይ ነበር የሰቀለው። በሳምንት ልዩነት ቡድኑን ለ3 ነጥብ ያበቃ አሸናፊ ያደረገ፣ በተመሳሳይ ደግሞ አሰልጣኙን ከጫና ነቅሎ ማውጣት የቻለ። እስቲ የዛሬ የእንግሊዝ ጋዜጦች የሩበን አሞሪም የዩናይትድ ቤት የአሰልጣኝነት ቆይታ ምን ያክል ጥያቄ ውስጥ እንደገባ በትናንት ቅድመ ጨዋታ ግምገማችን ወቅት የዕለተ ቅዳሜ የእንግሊዝ ጋዜጦች ይዘው የወጡትን የኋላ ገጽ ዋና አርዕስት ሁሉም target ያደረገው አሞሪምን ነበር። ዛሬም ጋዜጦች ትኩረታቸው አሞሪም ላይ ነው። እንደውም በርካታ ጋዜጦች የሚሉት የአሞሪምን ስራ የብሩኖ ፔናልቲ አተረፈ ነው የሚለው headlines ኡ በአጠቃላይ ሁሉም የእንግሊዝ ሚዲያ ማለት ይቻላል። በዚህ ደረጃ አሰልጣኙ ውጥረት ውስጥና ጫና ውስጥ ነበሩ። በተለይ በአራተኛ ዲቪዚዮን ክለብ መሸነፋቸው ከፍተኛ ጫና ውስጥ ከቷቸው ነበር። ከጨዋታ በፊት፣ ከጨዋታ በኋላ አሰልጣኙ የሚሰጡት አስተያየት ብዙም አብሮ በጋራ የማይሄዱ ሀሳቦችን ማንሳታቸው፣ የሚሰጡት አስተያየት ደግሞ ትንሽ ስሜታዊነት የታከለበት መሆኑ ደግሞ በይበልጥ አሰልጣኙን ጫና ውስጥ ከቶ ነበር። የማንቸስተር ዩናይትድ ድል ግን ለደጋፊውም ለክለቡም ትልቅ ጣፋጭ መረጋጋት የሚፈጥር፣ ምክንያቱም ቀጣይ 15 ቀናት የክለብ ውድድር ተቋርጦ ወደ international ወይ የብሔራዊ ቡድን ጨዋታዎች ናቸው የሚደረጉት። ይህንን ተከትሎ ማንቸስተር ዩናይትድ ያለፉትን አራት ጨዋታዎች የሊግ ካፕን ጨምሮ የነበሩትን ችግሮች ለመፍታት፣ ቅንጅቶችን በደንብ ለማብላላት፣ ክፍተቱን በተረጋጋ ሁኔታ አሰልጣኙ ለመቃኘት ጥሩ የእፎይታ ጊዜ ነው የሚያገኙት። ምክንያቱም ከ international break በኋላ የማንቸስተር ዩናይትድ fixture የመጨረሻ ጠንካራና ጠንካራ በሜዳውም ከሜዳውም ውጪ የሚያደርጋቸው ፈታኝ fixture ኦች ከፊት ለፊታቸው ስላሉ ቀደም ብሎ የሚታዩ ክፍተቶችን በጥሩ እርምት ተስተካክለው መቅረብ እንዳለባቸው አሰልጣኙም ክለቡም የሚያምንበት ጉዳይ ነው። ስለዚህ ማንቸስተር ዩናይትድ እንዴት ራሱን አቀናጅቶ ለቀጣይ fixture ይቀርባል፣ እሱን አብረን በጋራ የምናየው ጉዳይ ነው። ነገር ግን ትኩረታችን የሚሆነው 100 ደቂቃ በላይ የተደረገውን የኦልትራፎርድን ፍልሚያ ነው። ማንቸስተር ዩናይትድ እንዴት ነበር ጨዋታውን የጀመረው? ምን አይነት ብልጫ ነበረው? ልክ የአርሴናል አይነት ከጨዋታው የመጀመሪያ ደቂቃዎች 4-5 ደቂቃ አንስቶ እረፍት እስከሚወጡበት ደቂቃ ድረስ ከፍተኛ ብልጫ፣ ማንቸስተር ዩናይትድ ለመጀመሪያ ጊዜ በሩበን አሞሪም የአሰልጣኝነት ዘመን ከእረፍት በፊት 15 ሙከራዎችን ያደረገበት የኦልትራፎርድ ፍልሚያ ነበር። በነገራችን ላይ ስለተቆጠሩ ግቦች ማንቸስተር ዩናይትድ ስላስተናገደው ሁለት ግብ አይደለም፣ የክለቡ ትላልቅ ድክመቶች የተቀረፉበትን እንቅስቃሴ በሶስት የፕሪሚየር ሊግ ጨዋታ አይተናል። ማንቸስተር ዩናይትድ በደንብ ያለፉትን ጊዜያት ካስታወሳችሁ ከረፍት በፊት ግብ የማስቆጠር ከፍተኛ ችግር ነበረበት። ለተከታታይ 30 ጨዋታ በአምስቱ ትላልቅ ሊግ ከረፍት በፊት ግብ ያላስቆጠረው ጀንዋ ነው። ከጀንዋ ቀጥሎ የሚገኘው ክለብ ማንቸስተር ነበር። ነገር ግን በዘንድሮ የውድድር ዓመት ለምሳሌ አርሴናል ላይ ከረፍት በፊት 12 ሙከራ አንደኛ፣ በፉልሃም ጨዋታ የመጀመሪያ 30 ደቂቃ የብሩኖ ፈርናንዴዝ ፍጹም ቅጣት ምት እስከምትሳትበት ሰዓት ድረስ ክለቡ 9 ሙከራ፣ በትናንትናው ጨዋታ ደግሞ ሪከርድ በሆነ 15 ሙከራ፣ በአጠቃላይ ከ30 በላይ ሙከራ ከረፍት በፊት የተገኘው ግብ አንድ መሆኑ የቡድኑን የመጨረሻ final third clinical የመሆን ይሄ የመግደል አቅም ከጊዜ ወደ ጊዜ በሂደት የሚመጣ ጉዳይ መሆኑን ደግሞ ምልክት የታየበትም ጨዋታ ነበር። ነገር ግን ከዚህ ጨዋታ ማለት በጎ ማይባለው ውጤት የሶስት ተከታታይ ጨዋታ ላይ ከታዩ የማንቸስተር ዩናይትድ ተስፋ ሰጪ እንቅስቃሴዎች መካከል አንዱ የነበረው የብራዚላዊው ማቲያስ ኩኛ እንቅስቃሴ ነው። ተጫዋቹ እንግዲህ 30ኛ ደቂቃ ላይ ባጋጠመው የ hamstring ጉዳት ምክንያት ከሜዳ ተቀይሮ አስገዳጅ በሆነ መልኩ ወጥቷል። ይሄ ጉዳቱ ምናልባት ጠንካራ መሆኑን ተከትሎ ነው እንግዲህ ከብራዚል ብሔራዊ ቡድን ስብስብ ጥሪ ተደርጎለት ነበር። ውጪ መሆኑ ዘግይቶ የወጡ መረጃዎች ያሳያሉ እና ምናልባት በቀጣይ ቀናት የሚደረገው ምርመራ ደግሞ ተጫዋቹ ምን ያክል ከሜዳ ሊያርቀው እንደሚችል የምንመለከት ነው የሚሆነው። ይሄ የ hamstring ጉዳት ገና ሊጉ ሶስተኛ ሳምንት ጨዋታ በ hamstring ጉዳት የተጎዱ ትናንትና ብቻ በአጥቂ መስመር የሚጫወቱ ማቲያስ ኩኛ ከማንቸስተር፣ ሊየም ዴላፕ ከቼልሲ፣ ያለፈው ሳምንት ቡካዮ ሳካ ከአርሴናል። ይሄ ምናልባት የጫናና የተደራራቢ ጨዋታ ድምር ውጤት ይመስላል።
የተጫዋቾች የ hamstring ጉዳት ገና ሊጉ በጀመረ በ3 ሳምንት የ hamstring ጉዳት መመልከት ከባድ ነው፣ አሳሳቢ ነው፣ በጣም አሳሳቢ ነው። እያንዳንዱ ክለብ ይሄን ጉዳት ለመቀነስ የራሱን የሆነ የተለየ የሕክምና ሂደት ይጠቀማል ተብሎ ይጠበቃል። እስቲ የዛሬ ጋዜጦች እንመልከትና ወደ ጨዋታው አንዳንድ ነጥቦች እንለፍ። እነዚህ ጋዜጦች በ screen ኣችን ላይ የምትመለከቱት ሁሉ ስለ ሩበን አሞሪም የትናንትናውን ድል በተመለከተ ነው ሁሉም እየጻፉ የሚገኙት። ነገር ግን ወደ ጨዋታው ነጥብ ከመምጣታችን በፊት አንድ ጉዳይ በስካይ ስፖርት ስመለከት ነበር ምሽት ላይ። በተለይ የስካይ ስፖርት reaction፣ ይሄ ጨዋታን ካስተላለፉ በኋላ፣ እያስተላለፉ ሳለ በመሀል የተፈጠሩ አጋጣሚዎችን ወደኋላ መልሰው የሚያሳዩት አንዳንድ የተለየ አጋጣሚ ሲኖር፣ ጨዋታው ከተጠናቀቀ በኋላ ድህረ ጨዋታ ግምገማ ሲያደርጉ፣ ሲወያዩ የተፈጠሩትን አንዳንድ አጋጣሚዎችን በድጋሚ ምስል ይለቃሉና ስካይ ስፖርት ላይ ስመለከት በሚሰጠው አስተያየት ብቻ ሳይሆን በሚያነሳው ሀሳብ ፍጹም እግር ኳሳዊ የሆነ እይታ እንደሌለው የምረዳው በግሌ የቀድሞ አርሴናል ተጫዋች ፖል ሞሪሰን የማንቸስተር ዩናይትድና የበርንሌ በአጠቃላይ በተመሳሳይ ሰዓት የነበሩ ጨዋታዎችን ያስተላልፍ ነበር በወቅቱ በስካይ ስፖርት። አብዛኛው የሚሰጠው አስተያየት በአርሴናልም ዙሪያ ይሁን በሊቨርፑልም በማንቸስተር ዩናይትድ ይሄ ከድጋፍ በወጣ መልኩ ወይም በጥሩ የጋዜጠኝነት እይታ ወይም በትንተና መልክ የሚሰጠው አስተያየት ብዙም የፖል ሞሪሰን ሀሳብ ለእግር ኳሱ ቤተሰብም እንደ ጠቃሚ ሀሳብ ተደርጎ ሲወሰድም አንመለከትም። በጣም የደከመ አስተያየት በመስጠት ነው የሚታወቀውና መጨረሻ ሰዓት ላይ ወደ 100 ምናምን ደቂቃ ማንቸስተር ዩናይትድ ወደ የማንቸስተር ዩናይትድ የመጫወቻ ክልል ዲዬጎ ዳሎት በጋራ ኳስ የበርንሌውን ተጫዋች አሸንፈው team ኡ ምን ያክል ውጥረት ውስጥ ያለፈው ሳምንት እንደገባ ሚዲያ፣ በዓለም ሚዲያ አይደለም የእንግሊዝ ሚዲያ፣ ማርካና ሪቬሎ እነ ስፖርት፣ ሞንዶ ዲፖርቲቮ፣ የካታሎኒያ ጋዜጦች ጭምር ማንቸስተርን ይጨፈጨፉ ነበር ያለፈው ሳምንት በግሪምስቢ ታውን ከተሸነፈ በኋላ። የዓለም ሚዲያ ነው ማንቸስተር ዩናይትድ ላይ የዘመተው በአንዴ እና ምን ያክል ተጫዋቾችንና ክለቡን ጫና ውስጥ እንደከተተ በዛች አጋጣሚ የጋራ ኳሷን አሸንፎ ለማንቸስተር ዩናይትድ የመልስ ምት ሲሰጥ ብሩኖና ዳሎት እዛ ጋር ያሳዩት ወኔ፣ ተነሳሽነት፣ የአሸናፊነትን ፍላጎት በተቃራኒው ፖል ሞሪሰን በስካይ ስፖርት ላይ ልክ ዓለም ዋንጫን እንዳሸነፈ ቡድን ነበር የማንቸስተር ዩናይትድ ተጫዋቾች ዲዬጎ ዳሎትና ብሩኖ ፈርናንዴዝ celebrate ያደረጉት፣ በርንሌን እኮ ነው 3-2 ያሸነፉት በሚል ይሄ ድልን የማጣጣል ወይም የዩናይትድ ያለፈውን ሳምንት ለምሳሌ ይሄ ጋዜጠኛ ከጨዋታው በፊት አንድ አስተያየት ሲሰጥ ነበር። እኔ ማንቸስተር ዩናይትድን በግሪምስቢ ጨዋታ የሩበን አሞሪም ማንቸስተርን በቃ አውቀነዋል፣ በርንሌ ዛሬ የማሸነፍ ትልቅ ግምት ለበርንሌ ይሰጣለሁ የሚል አስተያየት ሲሰጥ ነበር ከጨዋታው በፊት። ከጨዋታው በኋላ ደግሞ የዩናይትድን celebration በጣም ይገርማል። ዓለም ዋንጫ እንዳሸነፉ አድርገው ነበር ሁለቱ ተጫዋቾች celebrate ሲያደርጉ የነበረው ብሎ አንዳንዴ ይሄ በተጫዋችነትም ዘመን በአሰልጣኝነት በዚህ በጋዜጠኝነትም የሚሰጠው አስተያየት በጣም ደካማና የወረደ አስተያየት ነው። ምክንያቱም ይሄ ቡድን ያለበት ትችትና ተቃውሞ የነበረው ውጥረት አይደለም በርንሌ የትኛውንም ቡድን ቢያሸንፍ ማንቸስተር ዩናይትድ የሚያስፈልገው 3 ነጥብ ነው። ስለ ተጋጣሚውማ ካነሳን ማንቸስተር ዩናይትድን በምን አይነት ሁኔታ ውስጥ እንዳሳለፈ ላንመለከት ነው። ስለ ተጋጣሚው የምናስብ ከሆነ፣ ስለ ድሉ ሳይሆን ስለ ተጋጣሚው የምናስብ ከሆነ የዚህ ደካማ አስተያየት ተቀባይነት አለው ማለት ነው። ስለዚህ እንደነዚህ አይነት ይሄ ድልን የማጣጣል ከሜዳ ውጭ የሚሰጡ የጋዜጠኞች አስተያየት አንደኛ የቡድኑን አለመረጋጋት የሚፈጥሩ ናቸው እና ይህን ምስል እስቲ ወደ ስካይ ስፖርት ዩቲዩብም ቲክቶክም ገጽ ገብታችሁ ተመልከቱ ምን ያክል እዛ ጋር react ሲያደርግ እንደነበር። በአጠቃላይ ግን ወደ ጨዋታው ስንመለስ ዩናይትድ የነበረው የመጀመሪያ 45 ብልጫ በ15 ሙከራዎች በስድስት ኢላማቸው የጠበቁ ሙከራዎች ታጅቦ የተቆጠረው ግብ ግን በ24 ቁጥሩ በበርንሌው አምበል አማካኝነት ነው በራሳቸው መረብ ላይ ያስቆጠረውና በካሴሜሮ የተገጨች ኳስ ናት። ዱብራካ መልሶ በራሳቸው ተጫዋቾች ተቆጠረ። ማንቸስተር ዩናይትድ ከዛ በፊት ጨዋታው እንደተጀመረ የፈጠረውን ጫና በብራያን ምቤሞ፣ በማቲያስ ኩኛ፣ በሜሰን ማውንት፣ እንደውም ሜሰን ማውንትን ጥሩ ፕረስ አድርጎ final third የነጠቀውን ኳስ ከካይል ዎከር ጋር በአንድ ለአንድ ግንኙነት ዳኛው ፍጹም ቅጣት ምት ከሰጡ በኋላ የዕለቱ የ video assistance referee እንግዲህ በድጋሚ ምስል ታይቶ ያ ውሳኔ እንዲቀየር ያደረጉበትም ከረፍት በፊት የዩናይትድ ጫና ይለይ ነበር። ልክ እንደ አርሴናሉ ቀን በዛ አራተኛ ዲቪዚዮን ክለብ የተሸነፈ አይመስልም። ከረፍት በፊት የነበረው የዩናይትድ ብልጫ በአንድ ግብ ብቻ በጠባብ ውጤት መውጣቱ ነው ለሁለተኛ 45 መጋለጥ ምክንያት የነበረው። ሁለተኛው ነጥብ ደግሞ የማቲያስ ኩኛ መውጣት ቡድኑ ለተወሰኑ ደቂቃዎች final third ለነበረው ያ ከፍተኛ high press እና ቶሎ በቁጥር በዛ ብሎ final third የማጥቃት በቀላሉ ከተከላካይ ስፍራ ወደ final third የሚገቧቸው እንቅስቃሴዎች ቀንሰው ነበር። ነገር ግን በኢምቤሞ፣ በዚርኪዚ እና አማድ መካከል ጥሩ ቅንጅት ተደርጎ የተገኘችዋን አጋጣሚ አማድ ወደ ግብ ኢላማውን የጠበቀ ሙከራ ሳያደርግ ወደ ሰማይ የሰቀላት ኳስ ብትቆጠር፣ build-up ኡን ብትመለከቱ ማንቸስተር ዩናይትድ ቅርጽ ባለው የማጥቃት እንቅስቃሴ እንዴት final third እንደሚደርስ ያቺ ኳስ በቂ ማሳያ ትሆን ነበር። ነገር ግን ፍጹም የበላይነት በወሰዱበት ሰዓት ማንቸስተር ዩናይትዶች ተደጋጋሚ የግብ ልዩነት አለመፍጠራቸው አሁንም የቡድኑ ትልቁ ክፍተት ነው። ከፍተኛ ብልጫ ያደርጋል። በዛ ብልጫ ውስጥ ግን ግብን ደጋግሞ አለማስቆጠር ወይም የግቡን ልዩነት ከአንድ በላይ አለማድረጉ ከረፍት በኋላ በርንሌ ተረጋግቶ በራሱ ቅኝት ወደ ጨዋታው ተመለሰ፣ አስቆጠረ። ሁለተኛም ግብ አስቆጥሮ ነበር በፎረስት አማካኝነት፣ ያውም በግሩም አጨራረስ ግብ ጠባቂውን ሸውዶ ነው ማስቆጠር የቻለው። ነገር ግን በድጋሚ ምስል ኦፍሳይድ ተብሎ ጨዋታው ቀጥሎ ነው በ96 ሰከንድ ልዩነት በመልሶ ማጥቃት አንድም ንክኪ ሳይደረግ ዩናይትድ ግብ አስተናገደ። 1-1 ሆነ ጨዋታው። በድጋሚ ጨዋታው ተጀመረ። የትኛውም የበርንሌ ተጫዋች ኳሷን ሳይነካ በ96 ሰከንድ ልዩነት ብሪያን ምቤሞ የማንቸስተር የፕሪሚየር ሊግ የመክፈቻ ግብ በቡድን የተቆጠረችዋን በግሩም መልሶ ማጥቃት አስቆጠረ። Build-up ማራኪ ነበር የተቆጠረበት መንገድ። የማንቸስተር ዩናይትድ ማጥቃት ብዙም በተቆጠረባቸው ግብ ሳይደናገሩ፣ ክፍተት ሳይፈጥሩ ነው በፍጥነት ምላሽ መስጠት የቻሉት። ኢምቤሞ ማስቆጠሩ ደግሞ ያለፈው ሳምንት እንደምታውቁት ሮብ ዕለት እና ይሄ ካሜሮናዊ የፊት መስመር ተጫዋች በግሩም ሁኔታ ከዳሎት የተሻገረለትን ኳስ አስቆጠረ። ዩናይትድን በድጋሚ መሪ ያደረገች አጋጣሚ ነበር የተፈጠረው። ኢምቤሞ ግን ምን ያክል ማንቸስተር ዩናይትድ የማጥቃት እንቅስቃሴ ላይ ከፍተኛ ጥራት እንደጨመረ ለሶስተኛ ጨዋታ በድጋሚ በሊጉ የተመለከትንበት ምሽት ነበር። የተጫዋቹ final third ላይ የሚያደርጋቸው እንቅስቃሴዎች፣ አንዳንድ ኳሶች፣ አንዳንድ አጋጣሚዎች ላይ በደንብ በትኩረት ከተመለከተ ራሱ ማስቆጠር የሚችላቸውን advantage ኦች ጭምር ለቡድን አጋሩ እያሻገረ ሲያቀብል ነበር እና final third ዩናይትድ ለመግባት አንደኛ አይቸገርም። ከገባ በኋላ እድሎችን ለመፍጠር እንደተጠናቀቀው የውድድር ዓመት ውጥረት የበዛበትን እንቅስቃሴ ሳይሆን በጣም flexible የሆነ ቶሎ ወደ ግብ መድረስ፣ ቶሎ ወደ እድል መቀየር። ለምሳሌ ማንቸስተር ዩናይትድ ለመጀመሪያ ጊዜ በሩበን አሞሪም የአሰልጣኝነት ዘመን 3.46 xG ያስመዘገበበት ጨዋታ ነው። 3 xG ከሁለት በላይ። ማንቸስተር ዩናይትድ እኮ 3 xG ገብቶ አያውቅም በየትኛውም ጨዋታ። በሩበን አሞሪም የአሰልጣኝነት ዘመን በሊጉ ማንቸስተር ዩናይትድ የዚህ አይነት xG አንደኛ አላስመዘገበም። ሁለተኛ ደረጃ ማንቸስተር ዩናይትድ እኮ ለተከታታይ ጨዋታ ከ7ና 8 በላይ ኢላማቸውን የጠበቁ ሙከራዎችን እያደረገ ነው። ለተከታታይ ጨዋታ በሜዳው ደግሞ ከ15 በላይ ሙከራ፣ ለምሳሌ ማንቸስተር ዩናይትድ ሁለተኛዋን ግብ እስከሚያስቆጥርበት ደቂቃ ድረስ 20 ሙከራዎችን አድርጓል።
20 ሙከራዎችን። ነገር ግን የማንቸስተር ዩናይትድ የማጥቃት እንቅስቃሴ ወይም የሙከራ ቁጥር፣ ቡድኑ final third የሚደርስበት መንገድ፣ እነዚህ ሁሉ ጉዳዮች በጥሩ መልኩ ቢነሱም ግን የደረሰው ኳስ የመጨረሻ የተጋጣሚ box ከገቡ በኋላ የመግደል፣ ይሄ የድሮ ማንቸስተር ዩናይትድ ምህረት የሌለሽ final third ላይ የመሆን፣ የተገኘውን አጋጣሚ በመግደል አስተማማኝ ውጤት ይዞ ሜዳ ላይ መቆየት፣ አሁን ክለቡ ካለበት ውጥረት አንጻር የተገኘው ነጥብ በጣም ወሳኝና ትልቅ ነጥብ ነው። ነገር ግን ተጋጣሚውን ወይም ተፎካካሪውን በማየት የተገኘውን ውጤት ደግሞ በተቃራኒ ይሄ ትችቱን ላለማርገብ ወይም ቀጣይነት ያለውን ጥያቄ ለማንሳት የማንቸስተር ዩናይትድን ድል ደግሞ ከተጋጣሚ angle ያነሱና ድሉን ክለቡ የነበረበት ጫና ቀላል የሚባል አይደለም። እዚህ ላይ ደግሞ ያለፈውን ሳምንት እያንዳንዱን ጉዳይ ብትመለከቱ በዛ አራተኛ ዲቪዚዮን ክለብ መሸነፉ ብቻ አይደለም፣ የክለቡ የአካዳሚ ውጤት የሆነው ማይኑ ክለቡን በይፋ እንዲለቁት ጥያቄ ጠየቀ፣ ጥያቄ አቀረበ፣ ልቀቁኝ ብሎ በውሰት፣ ሙሉ በሙሉ ሳይሆን በውሰት። እነዚህ ሁሉ አለመረጋጋቶች ክለቡ ላይ በአንዴ ነው የተፈጠሩት። የተጫዋች፣ የአሰልጣኝ፣ የቡድን ከፍተኛ ይሄ 3 ነጥብ በርካታ ጉዳዮችን፣ አንደኛ አሰልጣኙ በተረጋጋ መልኩ ያለባቸውን ድክመት፣ በተለይ በበለጡበት ወቅት ግብን ማስቆጠር፣ ቡድኑ control የሚያመዝን ከሆነ አማካዩ የሚነጣጠልበት መንገድ ደግሞ መፍትሄ መፈለግ፣ ከረፍት በፊት ማውንት በነበረበት የ final third እንቅስቃሴ የማንቸስተር ዩናይትድ የአማካይ ክፍል ብልጫ ይወሰድበት ከፍተኛ ፕሬስ ያደርጋል። Final third በርካታ area ዎችን cover ያደርጋል። ከኩኛ ጋር position እየተቀያየሩ የሚያጠቁበት መንገድ ማራኪ ነበር። ይህን እንቅስቃሴ ከአርሴናል ጋር አይተናል፣ ከፉልሃም ጋር ተመልክተናል። ነገር ግን ኩኛ ተጎድቶ ወጣ። ማውንትም ከጨዋታው በኋላ በወጣ ሪፖርት መጠነኛ ህመም ተሰምቶት ነው እረፍት ላይ እዛው የቀረው። ነገር ግን ማይኑ ከገባ በኋላ ማንቸስተር ዩናይትድ በቁጥር ሶስተኛ ሜዳ ክፍል ሊያንስ ይችላል። ነገር ግን አማካይ ስፍራ ላይ ከበርንሌ ተጫዋቾች ጋር በሚደረገው የአንድ ለአንድ ግንኙነት ከረፍት በኋላ ሜኑ ገብቶ ከካሰሚሮ በላይ የጋራ ኳሶችንም ball recovery ን በማድረግ የመጀመሪያ ተጫዋች ሆኖ ነው ያጠናቀቀው። ስለዚህ እዛ ቦታ ላይ የሚያስፈልገውን defensive action ይሄ ተጫዋች ያሟላል ማለት ነው። ስለዚህ ሩበን አሞሪም በቂ ደቂቃ የመስጠት ኃላፊነት ሳይሆን ግዴታ አለባቸው ለዚህ ተጫዋች። ካቆዩት የግድ ይሄ ተጫዋች በቂ ደቂቃ ማግኘት አለበት፣ ያውም ዋስትና የሚሆን። እና ማንቸስተር ዩናይትድ ከረፍት በኋላ 2-1 ካደረገ በኋላ በጨዋታው ተደጋጋሚ ሙከራዎችን፣ የመጀመሪያ የነበረውን intensity፣ ፍላጎት፣ ይሄ በ physical የነበረውን ብልጫ፣ እያንዳንዱ የሜዳ ክፍል ላይ የሚያሳየውን እንቅስቃሴ እንግዲህ እየወረደ በመጣ ቁጥር ቡድኑ ለጥቃት፣ ለበርንሌ መረጋጋት እንዲሁም በተለይ ደግሞ ከቆሙ ኳሶች የሚፈጠር ጫና አሁን ማንቸስተር ዩናይትድ ላይ እንደቀጠለ ነው። ለሁለተኛውም ግብ ክለቡ ላስተናገደው መቆጠር ምክንያት የነበረው የቆመ ኳስ ነው። አሁንም የግብ ጠባቂ ጥያቄ በክለቡ እንደቀጠለ ነው። ያን ኳስ በማንቸስተር ዩናይትድ ደረጃ የሚገኝ ግብ ጠባቂ ሊያድነው የሚገባ ኳስ ነው። ምናልባት ይሄ በ middle class ክለብ ወይም ከወገብ በታች ባሉ ክለቦች የሚገኙ ግብ ጠባቂዎችን የሚሰሩትን ጥቃቅን ስህተት በመስራት ነው አሁንም ለሁለተኛው ግብ መቆጠር ምክንያት የነበረው። እዛ ጋር አለመግባባት፣ timing፣ በተገቢው ሰዓት ተገቢውን ውሳኔ አለመወሰን አሁንም ክለቡን ዋጋ እያስከፈለ ነው። በእንደነዚህ አይነት ጉዳዮች ውስጥ ሆኖ ግን ማንቸስተር ዩናይትድ እንደገና የማጥቃቱን department በማጠናከር ካሰሜሮን በቤንጃሚን ሼሽኮ በመቀየር ጥሩ እንቅስቃሴ ካለፉት ጨዋታዎች ሁሉ የሼሽኮ የታየበት፣ ተቀይሮ ከገባ በኋላ በአየር ላይ ኳሶች እያሸነፈ ሙከራ ሲያደርግ ነበር። በ penalty box ክለቡ center የሚያደርጋቸው ኳሶች ላይ የሚገኝበት position፣ የተጫዋቹን በተጋጣሚ box ላይ cover የሚያደርጋቸው ወይም ግብ ለማስቆጠር ለእንቅስቃሴ የሚመቸውን position የሚመርጥበትንም እንቅስቃሴ ያየንበት ነው። ሁለት ሙከራዎችን አድርጓል። በጥሩ timing የአየር ላይ ኳስ አግኝቶ እንግዲህ አልተጠቀምም። ነገር ግን በጎ እንቅስቃሴ ደግሞ ትናንትና ከሼሽኮ ተመልክተናል።
አሁንም adapt እስከሚያደርግ ድረስ ተጫዋቹን ከ bench ላይ እያስነሱ አሞሪም ለመጠቀም ነው ያሰቡት። ቀጣይ ግን የእረፍት ጊዜያት ሼሽኮን በድጋሚ ለመገልገል ወይም አምጥተው ወደ ቋሚ 11 ለመጠቀም ጥሩ አጋጣሚ የሚያገኙ ይመስለኛል። ምክንያቱም ተጫዋቹ ዘግይቶ የቅድመ ውድድር ጊዜ ዝግጅት ተጠናቆ ማንቸስተር ዩናይትድን ስለተቀላቀለ የግድ ተጫዋቹ ክለቡ ያን ያለፉ 2 ወራትን አንድ ወር ከምናምን ሲዘጋጅ የነበረበት መንገድ ቶሎ መላመድ አለበት። በሂደት ደግሞ ይሄ fit ሲያደርግ ወደ ዋና 11ዱ መምጣቱ የማይቀር ጉዳይ ነው። ተቀይሮ ከገባ በኋላ በጎ እንቅስቃሴ አሳይቷል። የመጨረሻውን ጊዜ የመጨረሻው እንቅስቃሴ የተደረገው እንግዲህ በአማድ ግሩም አንድ ለአንድ ንክኪ ከኢምቤሞ ጋር ፈጥረው ወደ መሀል በመግባት ነው በሁለተኛው ግብ አስቆጠረው። በሰንደርላንድ እና በርንሌ ጨዋታ የጨዋታው ኮከብ የተባለው ጄደን አንቶኒ ነው በሰራው ጥፋት ፍጹም ቅጣት ምት ተሰጥቶ የነበረው በዛን ሰዓት ውጥረት፣ የአሰልጣኙ ጭንቀት ፍጹም ቅጣት ምቱን ላለማየት ወደ ሌላ direction ዞረው መለያ ያን የፍጹም ቅጣት ምት ማየቱን ላልፈለጉ አሰልጣኙ በእያንዳንዱ በተቆጠረው ግብ celebrate አላደረጉም። ይሄ ያለባቸውን ጫናና ውጥረት የሚያሳይ ነው። ኮስተር ብሎ ነው አሞሪም በትናንትናው ጨዋታ ያጠናቀቁትና ብሩኖ ፈርናንዴዝ አስቆጠረ 96 ደቂቃ ከ11 ሰከንድ። ማንቸስተር ዩናይትድ ለመጨረሻ ጊዜ ወደዚህ ደቂቃ የሚቀርብ የማሸነፊያ ግብ ያገኘው በ October 2023 ስኮት ማክቶሚኔ ብሬንትፎርድ ላይ ያስቆጠረው ነው። በማንቸስተር ዩናይትድ ታሪክ እንግዲህ አራተኛው የመጨረሻ ደቂቃ የተቆጠረች ግብ ሆና ተመዝግባለች። ሩበን አሞሪም አሁንም የእንግሊዝ ሚዲያ ከሚያነሳቸው ነጥቦች መካከል አሰልጣኙ በፕሪሚየር ሊግ ካሳኳቸው ነጥቦች ውስጥ ግማሹን ያሸነፉበት ተጋጣሚ፣ ግማሹ ከታችኛው ዲቪዚዮን ያደጉ ናቸው ያሸነፏቸው ክለቦች። ለማንኛውም ግን ክለቡ ወሳኝ 3 ነጥብ ፈታኝ በነበረበት ጨዋታ አሳክቶ በኦልድትራፎርድ እንግዲህ ቢያንስ ደጋፊውን እስከ ቀጣይ ጨዋታዎች ድረስ ጥሩ መረጋጋት ሊሆን የሚችል ጣፋጭ ውጤት አስመዝግቧል። ማንቸስተር ዩናይትድ ከ international break መልስ በቀጥታ ወደ ኢትሃድ ተጉዞ በፈረንጆች መስከረም 14 በኢትሃድ ሲቲን ይገጥማል። ከዛም በኋላ በሜዳው ቼልሲን፣ ከዛን ከሜዳ ውጭ ብሬንትፎርድን፣ ከዛም በኋላ በሜዳው ሰንደርላንድን፣ ከዛም በኋላ October 19 ከሊቨርፑል ጋር በአንፊልድ ይጫወታሉ ማለት ነው። ፈታኝ fixture ነው ማንቸስተር ዩናይትድ የሚጠብቀው። ከዚህም በኋላ ከሊቨርፑል በኋላም ብራይተን፣ ቶትናም ጠንካራና ፈታኝ ጨዋታዎች እነ ኖቲንግሃም ፎረስት ከፊት ለፊታቸው ስላሉ ሩበን አሞሪም በዚህ የእረፍት ወቅት የቡድኑን ክፍተትና ችግር ቀርፈው በጥሩ ማንቸስተር ዩናይትድ ውጤትና በተሻሻለ እንቅስቃሴ ይመለሳል ተብሎ ይጠበቃል። በአጠቃላይ ማንቸስተር ዩናይትድ ጣፋጩን 3 ነጥብ በርንሌን 3-2 በማሸነፍ በኦልትራፎርድ አሳክቷል። በዝውውር መስኮቱ ሲጠናቀቅ ደግሞ የማንቸስተር ዩናይትድ የሶስት ጨዋታ ቆይታ ምን ይመስላል የሚለውን ዘርዝረን ተመልክተን ደግሞ በሌላ ፕሮግራም ወደ እናንተ ጋር የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ የሚደረገውን የሊቨርፑልና የአርሴናል የአንፊልድ ፍልሚያን በተመለከተ ቅድመ ጨዋታ ግምገማ ከዚህ ፕሮግራም በመቀጠል ይዘንላችሁ እንመጣለን። ሰላም ቆዩ።